ውድ የመሻይህ ሚዲያ ቤተሰቦች እንዲሁም ገና ላልተቀላቀላችሁ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለዲናችን ጊዜ እንስጥ፣ ለአኼራችን ስንቅ እናዘጋጅ። ዓሊሞች ጋር በመቀማመጥ ኢልመዲን እንተማር ቢኢዝኒላህ። ዛሬ በአላህ ፍቃድ ላስታውሳችሁ የወደድኩት ስለ ካዕባ መገንባት የሚያወሳ ታሪክ ነው። ኢብራሂም አለይሂ ሰላም ብዙ ዓመታት በኋላ ወደ መካ ተመለሱ። እስማኤልን አለይሂ ሰላም አቀፉና ናፍቆታቸውን ተወጡ። እንዲህም አሉት፣ አላህ ሱብሓነሁ ወተዓላ ቤት እንድንገነባ አዞናል። ያን ቤት በመገንባት ትረዳኛለህ አሉ። እስማኤል አለይሂ ሰላምም ተስማሙ። የግንባታ ስራውም ተጀመረ። እስማኤልና ጅብሪል አለይሂ ሰላም ድንጋይ እየተሸከሙ ያቀርቡ ጀመር። ኢብራሂም አለይሂ ሰላም በበኩላቸው የቤቱን ግድግዳዎች መገንባት ጀመሩ። በግንባታው ወቅት እንደ መወጣጫ ሲጠቀሙበት የነበረው የእብነ በረድ ድንጋይ የእግራቸው ምልክት አረፈበት። ዛሬ ድረስ የኢብራሂም አለይሂ ሰላም ቦታ ወይም መቃሙ ኢብራሂም በመባል ይታወቃል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم البقرة። ኢብራሂምና ኢስማኤልም ጌታችን ሆይ ከእኛ ተቀበል፣ አንተ ሰሚና አዋቂ ነህ አንተ ነህና የሚሉ ሲሆኑ ከቤቱ መሰረቶችን ከፍ ባደረጉ ጊዜ አስታውስ። ስለ ካዕባ መገንባት ያሉት መረጃዎች እንደሚጠቁሙት ሰይዱና አደምና ሐዋ ከጀነት ተባረው ወደ መሬት ከወረዱ ከጊዜያት በኋላ የተገናኙበት ቦታ አረፋ ነበር። አንድ ላይ ወደ ምዕራብ አቅጣጫ በማቅናትና ዛሬ ካዕባ ከሚገኝበት ቦታ ደረሱ። እዚህ ላይ አደም ከሐዋ ጋር ስላገናኛቸው አላህን ሱብሓነሁ ወተዓላ ማመስገን ፈለጉ። ጀነት ውስጥ ዞሩት እንደነበረው አይነት የኑር ምሰሶ እንዲሰጣቸው አላህ ሱብሓነሁ ወተዓላ መማፀን ጀመሩ። የኑሩ ምሰሶም ተገለጠላቸው። እየዞሩ ማምለኩን ተያያዙ። የኑሩ ምሰሶም በነቢዩላህ ሺስ አለይሂ ሰላም ዘመን እስከተሰወረበት ድረስ ጊዜ በቦታው ኖረ። በምትኩ ጥቁር ድንጋይ ተቀመጠ። ነቢዩላህ ሺስ አለይሂ ሰላም ጥቁር ድንጋይ በሚገኝበት ቦታ ላይ አራቱንም ማዕዘን ግንብ ገነቡ። ጥቁሩን ድንጋይ በአንዱ ማዕዘን ላይ አስቀመጡ። ያ ጥቁር ድንጋይ ዛሬ ድረስ በቦታው ይገኛል። ሐጀር አልአስወድ ይባላል። በኑህ አለይሂ ሰላም ጎርፍ ጊዜ ግንቡ በአሸዋ ተቀበረ። በዚህ ሁኔታ ረጅም ዘመን አለፈ። ሰይዱና ኢብራሂም አለይሂ ሰላም አላህ ሱብሓነሁ ወተዓላ ትእዛዝ ካዕባ ወደምትገኝበት ቦታ ተሰደዱ። እስማኤል አለይሂ ሰላምና እናታቸው ኑሯቸውን በአካባቢው መሰረቱ። የአላህ ሱብሓነሁ ወተዓላ ትእዛዝም መጣ። ኢብራሂም አለይሂ ሰላም ከልጃቸው ከኢስማኤል አለይሂ ሰላም ጋር ሆነው ትእዛዙን በመቀበል የተቀበረውን ግንብ ፍለጋ ቁፋሮ ጀመሩ። ከብዙ ድካም በኋላ ነቢዩላህ ሺስ ያስቀመጡት የመሰረተ ግንብ ተገኘ። ኢብራሂም አለይሂ ሰላም ካዕባን በተገኘው መሰረት ላይ ገነቡ። ካዕባ ዛሬም ድረስ በጽናት ቆሞ ይታያል። ቁርአን በተከበረው አንቀጹ ይህንን እውነታ በአጭር ቋንቋ ቁርአን አረበኛ የርፈዑል ቀዋኢደ ሚነል በይት ከቤቱ መሰረቶች ከፍ ከፍ ባደረጉ ጊዜ በማለት ይገልጻቸዋል። ኢብራሂም አለይሂ ሰላም ካዕባን ገንብተው ካጠናቀቁ በኋላ እንዲህ ሲሉ አላህን ሱብሓነሁ ወተዓላ ተማጸኑ። وإذ قال إبراهيم ربي اجعل هذا بلدا آمنا وارزق أهله من الثمرات.